የተሰወረው፣ ደራሲ ማርጊት ሃን፣ ትርጉም ዮናስ ታረቀኝ፣ አስቻለው ከበደ፣ ፍስሐ ሳህሉና ዳንኤል ወርቁ። የተሰወረው ከሕግ ፊትና ሌሎችም ከሚለው መጽሐፍ የተወሰደ። የተሰወረው። ዛሬ ፔተር ኬርበር ወደ ቢሮ ብቅ አላለም። ከአንድ ቀን ቀደም ብሎ ግን የሥራ ሰዓት መቆጣጠሪያ ካርዱ ላይ 2 ሰዓት ከሩብ ወደ ሥራ የገባበት ሰዓት መሆኑ ተመዝግቧል። ከሥራ የወጣበትን ሰዓት ግን ሳይመዘግብ ረስቶታል። የሰራተኛ አስተዳደሯ ሲስተሙ ላይ የተፈጠረ ስህተት እንዳለ የሚያመለክት መልእክት ይታያታል። ተገርማለች። ይህ ሰው ስራ ከጀመረ ጊዜ አንስቶ ሲገባም ሆነ ሲወጣ ሰዓት መመዝገቡን በፍጹም ረስቶት አያውቅም። የትርፍ ስራ ሰዓት ማካካሻ በፍጹም ወስዶ አያውቅም። አልደወለም። አሞኛል ብሎ አላመለከተም። ይህ ሁሉ የሚገርም ነገር ነው። ለሚሰራበት ክፍል አሳወቀች። ኃላፊዎቹ የፔተር ኬርበርን ከስራ መቅረት ልብ አላሉትም ነበር። ፔተር ኬርበር ብዙም የማይታወቅ፣ ጎላ ብሎ የማይታይ ሰራተኛ ነው። ጨዋና ቁጥብ፣ ለምንም የማይጓጓ፣ እስካሁንም ድረስ የሚተማመኑበት ቀጠሮ አክባሪ ነው። ስለ የሥራ ድርሻው ማንም በትክክል አያውቅም። ስራውን የሚሰጠው አለቃውም ቢሆን ይህን አያውቅም። የሚያምንበትን ነው የሚሰራው። ይሁን እንጂ የሚሰራው ምን እንደሆነ ማንም አያውቅም። አሁን ግልጽ እንደሆነው መረጃ ከሆነ ብዙ ትርፍ ሰዓት ሰርቷል። የመምሪያው ጸሐፊ ደውላ ልታገኘው ሞክራ ነበር፣ ግን ማንም መልስ የሚሰጥ አልነበረም። ለስራ የተሰጠው ተንቀሳቃሽ ስልኩም ቢሆን እባኮ መልእክት ይተዉ ነው የሚለው። ስለሆነም መልእክቱ እንደደረሰው መልሶ እንዲደውል መልእክት ተወችና ለሰራተኛ አስተዳደሯ ታሟል ብላ ሪፖርት አደረገች። የሆነ ልክ ያልሆነ ነገር አለ ስትልም ለአለቃዋ ተናገረች። ስለ ፔተር ኬርበር ሲበዛ ተጨንቃለች። ምናልባት ሁልጊዜም ትሑትና ገርጣ ያለው ገጽታው ታውሷት ይሆናል። ድብርት ውስጥ እንዳልገባ ተስፋ አደርጋለሁ አለች። ኬርበር ምን እየሰራ እንደነበር የመምሪያው ኃላፊ ከስራ ባልደረቦቹ ማወቅ ፈልጓል። ማንም ግን መረጃ ሊሰጠው አልቻለም። ብቻውን በአንድ ፕሮጀክት ጽንሰ ሐሳብ ላይ ይሰራ እንደነበር ወይ ከማን ጋር ተጣምሮ ይሰራ እንደነበር፣ ዛሬ ባለመምጣቱ ሊሰረዙ የሚገባቸው ቀጠሮች ይኑሩ አይኑሩ ማንም የሚያውቅ የለም። ከአንድም ሆነ ከሌላ ቡድን ጋር አብሮ አልሰራም። አግብቷል? ማንም አያውቅም። በቋሚነት ምሳ የሚበላው ከጓደኞቹ ጋር ነው። በጣም ልብ ብሎ የሚያዳምጥና ከበሬታ የተቸረው ሰው ነው። እሱ ራሱ የሚያወራው በጣም ጥቂት ነው። ስለሱ ምን መናገር ይቻላል? ሁልጊዜ ከሰዓት በፊት በፕላስቲክ ጣሳ ይዞ የሚመጣውን የተላጠ apple ይመገባል። የስኳር በሽተኛ መሆኑና ጣፋጭ መብላት እንደማይፈቅድለት ይታወቃል። ራሱን ይጠብቃል። ልብሶቹ ጥቂት ያረጁ ይመስላሉ። መነጽር ያደርጋል። ጆሮዎቹ አጠገብ ጸጉሩ በትንሹ ግራጫ ሆኗል። ቀጭን ሲሆን መካከለኛ ቁመት አለው። አንድም ጊዜ ራሱን ከፍ ከፍ አድርጎ አያውቅም። አልፎ አልፎ የሌሎች ሰዎች ሐሳቦች ላይ አስተያየት ይሰጣል። ይህም ቢሆን በዝግታ ነው። ለፔተር ኬርበር አለቃ ሁኔታው አሳዛኝ ነበር። እስካሁን ድረስ ለአስተዳደሩ ፔተር ኬርበር በጣም አስፈላጊ ሰው እንደነበር ይናገር ነበር። አሁን ግን ምን ይሰራ እንደነበር እንኳን በፍጹም አያውቅም። ያውም የሚሰራ ከሆነ ነው። ለመሆኑ ፔተር ኬርበር ምንም ስራ ሳይሰራ ቀኑን ሙሉ የሚያውደለድል አይነት ሰራተኛ ነው? በመካከሉ አለቃው ስለ እሱ የማይወዳቸውን ጥያቄዎች መመለስ ታከተው። ዝም ብሎ ከስራ ገበታው ላይ በጠፋው ኬርበር የተነሳ ቁጣው ነደደ። አንድ ሰው ያለ ፈቃድ ከስራ ከቀረ ለማባረር በቂ ምክንያት ነው። ምናልባት አደጋ ደርሶበት ሐኪም ቤት ተኝቶ ይሆን? በማለት የሥራ ባልደረቦቹ ይጠያየቃሉ። በሚቀጥለው ቀንም ፔተር ኬርበር ብቅ ሳይል ቀረ። ስልክም አልደወለም። ለማንም ሪፖርት አላደረገም። አሁን ሰራተኛ ማህበሩ ለጉዳዩ ትኩረት ሰጠ። ጉዳዩን ለማጣራት አንድ የሰራተኛ ማህበር አባል ወደ ፔተር ኬርበር መኖሪያ ቤት ሄደ። ሰራተኛው የበሩን ደወል ደጋግሞ ቢደውልም ሰምቶ የከፈተ ማንም አልነበረም። የሰራተኛ ማህበሩ አባል ኬርበር መልእክቱ እንደደረሰው ፈጥኖ ሪፖርት እንዲያደርግ መልእክት ተወለት። ለምናልባቱ ብሎ የጎረቤቱን ደወል ደወለ። አንዲት አሮጊት ብቅ ብለው ኬርበርን ለረዥም ጊዜ እንዳላዩት ተናገሩ። አንዷ የሴት ጓደኛው ዘንድ እያደረ ይሁን አይሁን ምንም የሚያውቁት ነገር የለም። ጥቂት ቀናት ከጠበቀ በኋላ ፍጹም ግልጽ የሆነ ስራ ሰጥቶት የማያውቀው አለቃው የሥራ ውሉን አቋረጠበት፣ አባረረው። ያለ ፈቃድ ከስራ ላይ መቅረት በሚል ሰበብ ፔተር ኬርበር ተባረረ። ደብዳቤው ተላከለት። የሥራ ጠረጴዛው ጸዳ። የግል ዕቃዎቹ ቸኮሌት፣ የባንክ ሂሳብ ገቢና ወጪ ማረጋገጫ ሰነድ፣ ፎቶዎች፣ ድንች ጥብስ፣ የአድራሻ መመዝገቢያ ደብተር፣ ደረቅ አበባ፣ ማስታወሻዎች በአንድ ካርቶን ውስጥ ተጠቀጠቁ። ለስራ የተሰጠው ተንቀሳቃሽ ስልክ ተዘግቶ የሥራ መታወቂያው ጭምር ለአስተዳደር ክፍሉ ተሰጠ። የሰራተኛ ማህበሩ መልእክተኛ ወደ ፔተር ኬርበር ቤት በመሄድ ካርቶኑን ከበሩ ፊት ለፊት አስቀመጠ። የተተወለት መልእክት አሁንም በሩ ላይ እንደተለጠፈ ነው። የራሱ ጉዳይ፣ ችግሩ እንደሆነ ተፈቷል። የፔተር ኬርበርን ቢሮ ሌላ ሰራተኛ ይገባበታል። የፔተር ኬርበር ምስጢራዊ በሆነ ሁኔታ ከስራ ቦታ ላይ መጥፋት ድርጅቱ ውስጥ ለአንድ ሳምንት ያህል ሞቅ ያለ የውይይት ርዕስ ሆነ። ከዚያ በኋላ ግን ተረሳ። ተመልሶ መምጣት አልፈለገ ይሆን? ወደ ደቡብ ዳርቻ ሄዶ መኖር ጀምሮ ይሆን? ጓደኞቹ መቼም ይረዱታል። ከጥቂት ሳምንታት በኋላ ማንም ይመጣል ወይም ይደውላል ብሎ ማሰቡንም ተወ። አንድ ቀን የመምሪያው ጸሐፊ ከምድር ቤት ባለው ትልቁ የድርጅቱ መሰብሰቢያ አዳራሽ ውስጥ አንድ ስብሰባ ማዘጋጀት ስለነበረባት ዶክመንቶችን ማዘጋጀት፣ ሻይ፣ ቡና፣ ውሃ አስቀድማ ማሰናዳት ነበረባትና ከስንት ጊዜ አንድ ጊዜ ጥቅም ላይ የሚውለውን ክፍል ስትከፍት የሚሰነፍጥ ሽታ ተቀበላት። መስኮት አልባ የሆነውን ክፍል መብራት አበራችው። እየተንቀጠቀጠችም የሆነ ሰው የእርዳታ ቡድን መጥራት አለበት በማለት ጮኸች። አንድ ሰው ከሶፋው አጠገብ ወድቋል። አይንቀሳቀስም። በደንብ ሲመለከቱት ከሞተ ብዙ ጊዜ የሆነው ሰው ነው። ውስጡ ምንም ነገር የሌለበት ባዶ ክላሰር ጠረጴዛው ላይ ተቀምጧል። በልብሱ አወቀችው። አዎ፣ ፔተር ኬርበር ነው። ወይ ጉድ! ስብሰባው ላይ አብሮ እንደነበር ያስታውቃል። ማንም ስለዚያ ማስታወስ አለመቻሉ ግን የሚገርም ነገር ነው። የተባረረው አላግባብ ነው። በጣም አዘነች። ሁሉም በመገረም ዙሪያውን ከበው ቆመዋል። ለምን ቀደም ብሎ ሊገኝ አልቻለም? በፊት ቢሮዎች ሁሉ በየቀኑ ይጸዱ ነበር። ያ ቢሆን ኖሮ ሊገኝ በቻለ ነበር። ግን ጽዳት ራሱ የቁጠባ ስርዓቱ ሰለባ ነበር። ፔተር ኬርበር እንዴት ሞተ? ሬሳው መመርመር ይኖርበታል። የወንጀል መርማሪው ምርመራውን አካሂዷል። ምናልባት የተፈጥሮ ህመም ሊሆን ይችላል። የልብ ህመም። የልብ ህመም ብዙውን ጊዜ በወንዶች ላይ ጡረታ በሚወጡበት ጊዜ ነው የሚከሰተው። በመካከላችን የተከሰተ አሳዛኝ አሟሟት አሉ የሥራ ባልደረቦቹ በሐዘኔታ። አሁን አታካብዱ፣ ማንም ከመገናኛ ብዙሃን ጋር እንዳይነጋገር በማለት አለቅየው ትዕዛዝ አስተላለፈ። ነገሩ በእርግጥ ያሳዝናል። ሕይወት ግን ትቀጥላለች። ፔተር ኬርበር አንድ ገጠመኝ ነው፣ አንድ ክስተት። ይህንን ገጠመኝ መሰረት በማድረግ አስተዳደሩ ሰራተኞቹና ኃላፊዎቻቸው ላይ ይበልጥ ቁጥጥር ሊደረግባቸው እንደሚገባ አንድ ውሳኔ ላይ ደረሰ። የውጭ አማካሪዎች ድጋፍ የሚያደርጉለት አንድ የባለሙያዎች ቡድን ተቋቋመ።
አንድ ፕሮጀክት ለዚህ ቡድን ተሰጠ። የፕሮጀክቱ ስራም ሰራተኞችን የበለጠ ለመቆጣጠር የሚያስችል ጽንሰ ሐሳብ ማመንጨት ነበር። የተለየ የክትትልና የቁጥጥር ዘዴ ስራ ላይ መዋል ይኖርበታል። ከ6 ወር በኋላ ጽንሰ ሐሳቡ ቀረበና በኩባንያው የበላይ ጠባቂ ጸደቀ። ሁሉም ሰራተኞች ዘወትር የሚያንጠለጥሉት አዲስ መታወቂያ ታደላቸው። የሰራተኞች መታወቂያ ነው። መታወቂያው መልእክት ማስተላለፊያ ተገጥሞለታል። መልእክቱ ይተላለፍና ይመዘገባል። ማን መቼና እንዴት ጊዜ እንደሚያባክን እያንዳንዱ እንቅስቃሴ ይቀረጻል። ወደ ቢሮ ሲገባም ሆነ ከቢሮ ሲወጣ የተለየ መልእክት ይተላለፋል። ይህም ምንም ክፍተት የሌለውን በመስሪያ ቤቱ ውስጥ ያለውን የቆይታ ጊዜ ቁጥጥር ያረጋግጣል። ተገቢ ስላልሆኑ ስነ ምግባሮች መመዘኛ ወጥቷል። ቁጭ ብሎ የሚውለው ይጠረጠራል። ብዙ ወጣ ገባ የሚለውም ይጠረጠራል። ብዙ የግል ስልክ ጥሪ የሚያደርግ ይጠረጠራል። ምንም የግል ስልክ የማይደውለውም ይጠረጠራል። ብዙ ኢንተርኔት የሚጠቀም ይጠረጠራል። ምንም የማይጠቀምም ይጠረጠራል። ከጓደኞቹ ጋር ለማውራት ብዙ ጊዜ ቢሮውን የሚለቅ ይጠረጠራል። ከቢሮ የማይወጣም ይጠረጠራል። በየቀኑ ወደ ካፌ የሚሄደውም ይጠረጠራል። ፍጹም ወደ ካፌ የማይሄደው ይበልጥ ይጠረጠራል። ረዥም ሰዓት ሽንት ቤት የሚቀመጥ በጣም ይጠረጠራል። አብዝቶ ወደ ሽንት ቤት የሚሄድም ይጠረጠራል። አንድ ዋናው ስራ መቆጣጠር የሆነ ተጨማሪ ሰራተኛ ተመደበ። ግድግዳ ላይ ከጥግ እስከ ጥግ በጣም በሰፊው የተዘረጋ screen ተሰቅሎለታል። እናም ቀኑን ሙሉ ሰራተኞች የት ቦታ እንደሚገኙ ይመለከትበታል። የበላይ ጠባቂው ምክር ቤት አጨበጨበ። እንዲህ አይነት ውጤታማ የሆነ ትርጉም ያለው ፕሮጀክት ለረዥም ጊዜ አጽድቆ አያውቅም።